ከባለፈው ክፍል ላይ ናሙሽ አንዲት ትውስታ ነበረችው ልትነገርለት የምትገባ። ምንድን ነው እሱ? ዋንገዳም ማለት በአማራ ክልል ምስራቅ ሸዋ ዞን ቡሬ ወረዳ ዋንገዳም ቀበሌ ሱራይታ የምትባል ጎጥ ውስጥ መስቀል አከባበር የሚከበረው እንዴት ነው? ሁሉም የጎጡ በከተማ ቀበሌ፣ ክፍለ ከተማ ተብሎ እንደሚከፋፈለው እዛ ደግሞ ጎጥ ወይም ደሽ ምናምን እየተባለ ነው እንትን የሚለው የሚከፋፈለው በገጠሩ ቋንቋ ማለት ነው። እና የነናሙሽ ጎጥ ሱራይታ ትባላለች። እና የጎጡ ማህበረሰብ በሙሉ ወንዶቹ ብቻ፣ ሴቶችን አይጨምርም፣ መስቀል በዓል ሲከበር ማለት ነው። እና ምናልባት ለዛ አንድ በሬ ሊታረድ ይችላል። Maybe ከዛም በላይም ሊሆን ይችላል። እንደየሰው ስፋት ማለት ነው። እንደሚያዋጡት የገንዘብ ብር መጠን እንደየሰው ብዛት ይወሰናል። እና በሬ ይታረዳል። እና የነናሙሽ ጎጥ፣ ሱራይታ ጎጥ ከሁለት ነው የሚከፈለው። ከሁለት ደሽ ይከፈላል። ታች አምባ እና ላይ አምባ ተብሎ ማለት ነው። እና ታች አምባ ዘንድሮ ድግሱን ምናምን የሚዘክር ያለውን ነገር ማለት በሬው ቢታረድም ግብአቶቹ ሽንኩርት፣ በርበሬ፣ እንጀራ፣ ጠላ ምናምን ምናምን ነገሮች የሚያወጣው ታች አምባ ከሆነ ዘንድሮ ላይ አምባ የሚባሉ ሴቶች አይመጡም ጭራሽ፣ ወንዶቹ ብቻ ናቸው የሚመጡ። እነዚህ ግብአቶች የሚያመጡት ግን ሴቶቹም ወንዶቹም ነው የሚመጡት። ምክንያቱም ሴቶቹ ናቸው ግብአቱን ይዘው የሚመጡት የሚያዘጋጁት እዛ ማለት ነው። ግን ስጋው ምናምን ታርዶ በሬውን እዚህ የሚያዘጋጁት ወንዶች ናቸው። እዚሁ እነዛ ተረኛ የሆኑት አካላት ማለት ነው። እና ናሙሽ በዛን ሰዓት በእርግጠኝነት እንደው 5-6 ዓመት ቢሆነው ነው፣ 5-6 ዓመት በእርግጠኝነት ማለት ነው። እና በዛ ሰዓት እነናሙሽ ቤተሰብ አውጪ አልነበሩ። ማለቴ ድግሱን የሚደግሱት ተረኞቹ እነሱ አልነበሩም። እና ያ ማለት ሴቶቹ፣ እህቶቹ፣ እናቶቹ ቀርተዋል ከቤት ማለት ነው። አባቱ እና እሱ ናቸው በቦታው ላይ የተገኙት። እና መጨረሻ ላይ ናሙሽ በቃ ከልጅነቱም ያው አሳቢ አይነት ልጅ ስለነበረ እየበላ ሁሌ እናቱ ትዝ ትለዋለች። እሱ እየበላ የሚበላበት ስፍራ ላይ እናቱ ከሌለች በቃ እናቱ ትዝ ትለዋለች ከምንም በላይ ማለት ነው። እና ናሙሽ እየበላ እየበላ ከቆየ በኋላ እንደዚህ እዛ የሚበላው በሰሃን ለየብቻ ምናምን አይደለም። በመሶብ ይሆንና ወይም ደግሞ ትሪ የሚባል አለ፣ በትልቅ ይሆንና ተሰብስበው ነው የሚበላው ማለት ነው። እና አጋጣሚ ናሙሽ የቀረበበት group ትልልቆቹም አሉበት፣ ትናናሾቹም አሉበት። እንደዛ ተሰብስበው እየበሉ እያለ ስጋ እንደዚህ ከናጥንቱ ምናምን የሚሰጥበት time ላይ ይደርሳል። መረቅ ተፈትፍቶ ምናምን ከበሉ በኋላ ስጋ የሚሰጥበት time ላይ ሲደርስ ናሙሽ ያን ስጋ በቃ ብድግ ብሎ ኪሱ ላይ ይከታል ማለት ነው። ከዛ አብሮ ከሚመገቡት መካከል ትልቆቹ ድርሻው ነው መብቱ ነበር። ልጁ ግን ሲያሸማቅቁት ምንድነው አንተ ምንድነው ምንድነው ብለው ሲቆጡት ለእናቴ ብዬ ነበር ተወው በቃ ብሎ አውጥቶ ለዛ ለጠየቀው ልጅ ይመልስለታል ማለት ነው ስጋውን፣ እሱም ሳይበላው ማለት ነው። እና ከባለፈው የተዘለለች ትውስታ ነች። በዚሁ ለማንሳት ፈልጌ ነው፣ ወድጄ ነው። እና እንደነገርኳችሁ ሰማያዊ ዩኒፎርም ተሰፋለት። አበበ ብርሃን የሚባል በጣም ጎበዝ ሰፊ ነበር። የአባቱም ወዳጅ ነው። እና እሱ ቆንጆ አድርጎ ዩኒፎርም ሰፋለትና እሱ ይቺ ገጠራማ አካባቢ ያለችዋ ዋን ትምህርት ቤትን ተሰናበታት ማለት ነው። ዘጠነኛ ክፍል ሲገባ ወደ ከተማ ገባ ማለት ነው። ወደ ከተማ ገባ ስላችሁ ትምህርት ቤቱ ከተማ ሆነ ማለት ነው እንጂ እሱ ከገጠር ከተማ እየተመላለሰ ነው የሚማረው። ታላቅ እህቱ ጊዜ ዓለም ግን ስምንተኛ ክፍል ላይ ስለወደቀች ስምንተኛ ክፍል ዋን እዛው ገጠራማ አካባቢ ያለው ትምህርት ቤት ከ1 እስከ 8 ያለው ትምህርት ቤት መድገም ነበረባት። እሷ በቃ ተለያዩ ማለት ነው። እሷ እዛ 8 ቀረች፣ እሱ 9 ጀመረ ማለት ነው። ከዛ በኋላ ናሙሽ መንፈሳዊ ነገሩ በጣም እየበረታ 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 መጣ። በጣም ሰንበት ትምህርት ቤት በደንብ እንትን ይላል፣ ይከታተላል። ተወዳጅ ነው ደግሞ እንደነገርኳችሁ በዚህ በካህናቱም ዘንድ ተወዳጅ ነው። በጣም በቃ በተለይ ከበሮ በመምታት ነው የሚታወቀው።
ከበሮ ሲመታ ገጠር አካባቢ ብዙ ጊዜ ሰዎች ሲጨፍሩ ምናምን፣ ከተማም አለ በእርግጥ፣ ሰዎች ሲጨፍሩ ግንባራቸው ላይ ብር ይለጠፍላቸዋል ምናምን ነገር። ነገር ግን ናሙሽ ከበሮ ሲመታ እንደዛ ይለጠፍለት ነበር። በጣም ጎበዝ ከመሆኑ የተነሳ የጥምቀት በዓል ላይ በቃ ጥምቀተ ባህሩ ስፍራ እስከ ቤተ ክርስቲያን ታቦቱ ሲሄድም ሲወርድም ሲመለስም እጅግ በጣም ነፍስ የለውም። ሰዎች እየተቀባበሉ እየደጋገፉት ነው እንጂ መሬቱን አያይም እሱ በቃ ከበሮ ከያዘ ማለት ነው። እና በእንደዛ ሁኔታ ውስጥ በጣም ተወዳጅ ሆኖ ትምህርቱንም በጣም እየቀጠለ ሄደ። መንፈሳዊውንም ሰንበት ትምህርት ቤትም ምናምን ማለት ነው። እና ናሙሽ ትንሽ በሃይማኖቱ በጣም አክራሪ የሚባል አይነት ነገር ስለሆነ ሰባቱን አጽዋማት መጾም እንዳለባቸው ያው አባታቸው ከልጅነታቸው ጀምሮ ነው የሚያስጀምራቸው። ማለት መጾም ባለባቸው ጊዜ ላይ ያስጀምራቸው፣ ከዛ በኋላ ያስጀምራቸዋል። ከዛ በኋላ ሰባቱንም አጽዋማት ቀጥ ብሎ ነው የሚጾመው። እና ናሙሽ በቃ ያው ጾም ጥሩ ቢሆንም ግን ሰውነቱ እጅግ በጣም አሳሳቢ ደረጃ ላይ ደረሰ። በጣም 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 በሚባል ደረጃ ቀጫጫ አይነት ነገር ሆነና ናሙሽ ከገጠር ወደ ከተማ እየተመላለሰ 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 ነው የሚማረው። በድካም ውስጥ ነው። ጾሞች ላይ ትኩረት ያደርጋል ምናምን፣ ኮከብ ካልወጣ አልበላም የሚል አይነት ልጅ ነበር እና በጣም እጅግ በጣም ድርቅ ያለ ሰውነት ምናምን ስለነበረው አንዴ ጋሽ ቦጋለ የሚባል መምህር መንታ ልጆች አሉትና አጋጣሚ ይተነኩሱታል። ናሙሽ አትንኩኝ ባይ ነው በባህሪው። ሲተነኩሱት እጅግ በጣም ተናዶ እነሱ ጋር እንትን ሲገጥም ከዛ በኋላ አጋጣሚ maths መምህር፣ ስሙን ማስታወስ አልቻልኩም ለጊዜው። Maths መምህር አቸው ይደርሳል እዛ ሲጣሉና ከዛ በኋላ maths መምህር በናሙሽ ላይ በጣም ከፍተኛ mood ነው የያዘው። እናንተ ምን አስባችሁ ነው? ልጁን ለራሱ ስም የፈለገ ሰው ነው፣ ብትነኩት እኮ በቃ ልትገሉት ነው። ለራሱ ስም ይፈልጋል፣ ስም ፈላጊ ነው። ለራሱም ከመቅጠኑ ከመቀጨጩ የተነሳ ነው እንደዛ፣ ከመድረቁ የተነሳ ነው እንደዛ ብሎ mood የያዘበት ማለት ነው። እና ናሙሽ በነገራችን ላይ በጣም ከባለፈው ታሪኮቹ አንዳንድ የተረሱ እንደ ቅድሙ ማለት ነው አሉ። እና ናሙሽ በጣም በሚገርም ሁኔታ በሴቶች መካከል ብቻውን ስለሆነ እያደገ ያለው እጅግ በጣም ተወዳጅ፣ ተፈቃሪ፣ በጣም የሚሳሱለት አይነት ልጅ ነው። ስራ ቦታ እንኳን ሄዶ፣ ስራ ቦታ ገጠር ማለት ይሄ ኩትኳቶ፣ ጉልጓሎ ምናምን የሚባሉ አይነት ስራዎች አሉና እንደነሱ አይነት ስራዎች ሲሰራ ያው ናሙሽ የሚፈለገው እንዲያዝናና እንዲያስቅ ነው። በቃ በተለይ እናቱ የምትፈልገው ይሄን part ነው። ስራ ናሙሽ አይወድም፣ አይችልም። የገጠር ስራ ብዙም አይደለም፣ አይችልም። በቃ እውነት ለመናገር እና በቃ እሱ እነሱ ሲሰሩ ዝም ብሎ እየተከታተለ አብሮ ብቻ ስራ አይሰራም፣ ግን ዝም ብሎ ነካ ለቀቅ ያዝ ለቀቅ እያደረገ ምናምን ቤተሰቦቹን ማዝናናት ነው የእሱ ስራ። በቃ በሚገርም ሁኔታ ያስቃ። እናቱ እጅግ በጣም ነበር የምትደሰትበት በጣም ስለሚያዝናናት እና ለዛ purpose ብቻ ነው የሚፈልጉት ናሙሽን። እና ናሙሽ በጣም ተወዳጅ ቀበጥ ሆኖ ነው ያደገው። ከብቶች ገጠር አካባቢ እነዚህ ላሞች፣ ከብቶች ምናምን አሉ። እነሱን ለማምጣት በገጠር አካባቢ እረኛ ይባላል። በከተማም በእርግጥ ይታወቃል። እረኛ ከብቶቹን የሚጠብቀው እረኛ ነው። የብዙ ሰዎችን ይሆንና አንድ እረኛ እየጠበቀ እነዛ ብዙ ሰዎች በየተራ ምግብ ያበሉታል፣ ደሞዝም ይከፍሉታል፣ አዋጣው ማለት ነው። እና ከብቶቹን ከእረኛ ቦታ ላይ ምሽት ለማምጣት ሲሄድ ካመሸ ዝናብ ምናምን ከመጣ አባትና እናቱ እየሮጡ እየሮጡ ይሄዱና በቃ እናቱ ዝል አድርገው አባትየው ከብቶቹን ተቀብሎት በቃ በእንደዛ ሁኔታ ነበረ ናሙሽን እንትን የሚሉት የሚንከባከቡት። እሱ እጅግ በጣም የሚገርም ነበረ። እና ናሙሽ ስራ ቦታ ላይ እንደነገርኳችሁ ከማዝናናት በዘለለ ስራ አይሰራም። ድንገት ካስኮረፉት ደግሞ አኩርፎ ይሄድና ይሄ ሜዳ ምናምን ወይም ደግሞ መስክ ይባላል በገጠር፣ እዛ ይሄድና ወጦ ከነሱ አምልጦ ይሄድና በቃ ተናዶ ይሄድና ከጓደኞቹ ጋር ዝም ብሎ እዛ ምናምን ለመጫወት ምናምን አይነት ነገር ይሞክራል። ግን ስሜቱ እዛ ነው፣ በቃ አኩርፏል። ከዛ ብቻው እነሱ ምሳ ሲሄዱ ይደበቃቸውና ብቻው ሜዳ ላይ እንደዛ ተኝቶ ምናምን እንትን ይላቸዋል፣ በቃ ያስጨንቃቸዋል ምናምን ቤተሰቦቹን። ከዛ በኋላ እናቱ በስቃይ።